መልካም አቶ ክብሮም፣ አመሰግኖታለሁ። እንግዲህ እርስዎ ታስረናል፣ ተደፍረናል በሚሉ ሰዎች እያሾፉ ነው። እንደዚህ አይነት ነገር ሰዎች መጥተው ስለተወኑ ወይም ሰዎች መጥተው ድራማ ስለሰሩ እያሉ ነው። ነገር ግን ደግሞ በእርስዎ ደግሞ በፋንታዎት ፓርቲው ይህንን ነገር ይዞ ደግሞ እንቅስቃሴ ጀምሯል። ለምሳሌ የትግራይ ሰዎች በሙሉ እስር ቤቱ በትግርኛ ቋንቋ ተናጋሪዎች ተሞላ የሚል አንድ እንቅስቃሴ አለ። የእርስዎም ፓርቲ እዚህ እንቅስቃሴ ውስጥ ያለ ይመስለኛል። ምክንያቱም ባልደረባው ሲናገር ስለሰማሁት አንድ ቃለ መጠይቅ ላይ እርስዎ ታስረናል አሁን እያሉ እኔ አይደለም አልታሰሩም፣ በጭራሽ የትግርኛ ተናጋሪዎች በእስር ቤት ውስጥ የለም ልሎት አልደፍርም። ሌሎችም ሰዎች እንደዛው በጭራሽ የትግርኛ ተናጋሪዎች በእስር ቤት ውስጥ አልገቡም ጭራሹኑ ሊሎት አይችልም። ለምንድን ነው እርስዎ በሌሎች ሰቆቃ የሚያሾፉት?
በማንም ሰቆቃ ማሾፍ አያስፈልግም። ይሄ ሰብአዊነትም አይደለም፣ ፖለቲካም አይደለም። እኔ ድራማ ያልኩት የደራሲዎቹን ነገር ለማውራት ነው እንጂ ሰዎቹ አልተበደሉም አላልኩም። ምክንያቱም አካላቸውም ላይ የሚታይ ጉዳት ነበረባቸው። ያንን ጉዳት በዛ ጉዳት ማሾፍ ማለት ከማናችንም የሚጠበቅ ነገር አይደለም። ነገር ግን ፕሮዲሰሮቹ ይህንን ሲያስቡት እንደ ድራማ ነው ያሰቡት። አንዳንድ ጊዜ ድራማ ባለው ችግርም ተነስተሽ ድራማ መስራት ትቻለሽ። ሰዎች የተመረጡበት ምክንያት ለፕሮዲሰሮቹ ድራማ ሲባል ነው። ተጎጂዎች ናቸው፣ ግን ደግሞ ፕሮዲሰሮቹ ለሚፈልጉት ድራማ ተዘጋጅቶ ነው የቀረቡት። ድራማ ባይሆን ኖሮና የፍትህ ጉዳይ ቢሆን ኖሮ
ላቋርጦት ነው። ቀደም ብሎ እንደውም እቺ የዶክመንተሪ ጉዳይ የመጣችው የተወረሰችው የሚባለው ሰዎች ሲያስቀምጡ የምሰማው ከራሱ ከህወሓት ነው። እና ለምሳሌ የደርግን ሁኔታ ለማጣጣል፣ የደርግን ትግል ለማሳየት ብለን እንቁጠረው፣ ማጣጣል የሚለው ጥሩ አማርኛ አይደለም። እነዛን ዶክመንተሪዎች ሲሰራ ቆይቷል። ኦነግ ሲያሸብር ነበረ፣ እንትን ሲያደርግ ነበረ፣ በዚህ በኩል ይኸው ሲገባ ነበረ፣ እንደዚህ ሽብር ሲያደርግ ነበረ፣ እንደዚህ ይዘነዋል ሲል ነበረ። ለምሳሌ ያኔ ለምን አልተቃወሙም?
በጣም ጥሩ። ምናልባት ያኔ ለእድሜም አልደረሰም ነበር እቃወመዋለሁ።
ይሆናል። አሁን ሊቃወሙ
በጣም ነው የምቃወመው። ነገር ግን ስህተት ከሰራ ይልቅ ስህተት የደገመ የበለጠ ስህተተኛ ነው። በህግ እንኳን ስታዩ የህግ ባለሙያዎች እንደሚሉት መጀመሪያ ጥፋት ማጥፋትና ከዛ ያንን ጥፋት ለመበቀል የሚሰራ ስህተት ሁለቱም እኩል አይሆንም። ምክንያቱም የመጀመሪያው ጥፋት ባለማወቅም ሊሆን ይችላል። ሁለተኛው ግን ሆን ተብሎና ታቅዶ ስለሚሰራ ያ የበለጠ በተመሳሳይ የጥፋት ደረጃ ሆኖ እንኳን ሁለተኛው ነው የበለጠ ጥፋት የሚሆነው። ምን ለማለት ነው? ትናንት የነበረው ጥፋት ዛሬ ላይ የምንደግመው ከሆነ ለውጡ ምን ጓ ነው? ስለዚህ ዛሬ ላይ ያለው ጥፋት ስናወግዝ ትናንት የነበረውን ጥፋት እየደገፍን አይደለም። ያለፉት ጥፋቶች በግልጽ ቋንቋ ጥፋት እንደነበሩ መናገር ይቻላል። እንደነዚህ አይነት ድራማዎች ብዙ ሰዎች እኮ ያለአግባብ ታስረዋል፣ ያለአግባብ ተገርፈዋል። አሁን ገራፊያቸው ላይ ነው እየተነጋገርን ያለው ነው እንጂ ሰዎች እኮ አልተገረፉም አላልንም። ነገር ግን ይሄ ግርፊያም ይሁን ሞት ወይም ግድያ የነበረው በስርዓቱ ኢህአዴግ በሚባል ስርዓት በሚደረግ ነው እንጂ ሆን ተብሎ አሁን ዶክመንተሪ ላይ እንዳየነው በተመረጡ ሰዎች አይደለም። ወይም ደግሞ ያ የብሔረሰብ መልክ እንዲያሳይ ነው የተደረገው። የስርዓት መልክ ቢያሳይ ኖሮ ደርግ እንደሚባለው ለምሳሌ ደርግ ብሔረሰብ የለውም። ነገር ግን ቋንቋ ብሔረሰብ ነው። ትግርኛ ተናጋሪ ስትይ ምንም ሌላ ጥያቄ የለውም። ይሄ የስርዓትና የአይዲዮሎጂ ጉዳይ አይደለም። የብሔረሰብ መጠሪያ ነው ትግርኛ። ምናልባት ትግርኛ በመናገራቸው ጠቅላይ ሚኒስትሩም ትግርኛ ተናጋሪ ናቸው።
ያው ህወሓትም ኦነግን ሲያጥላላ ስለነበረ፣ በኦሮምኛ እያቀረበ ስለነበረ እርሱን ለምን አይተቹም?
ህወሓት ኦነግን
አለማወቅ ነው ብለው እርስዎ ቅርስ ብለው እነሱ ግን አለማወቅ ነው አላሉ። ይዘናል፣ ደርሰንባቸዋል፣ እንትን ብለናቸዋል፣ በዚህ በኩል ሲመጡ ምናምን የሚሉ
ህወሓት ኦነግን ያጥላላው ያው የስትራቴጂ ጅልነት ስለነበረበት ነው እንጂ ህወሓትና ኦነግ መካካዳቸው ትልቅ ኪሳራ ነው ለህወሓት ራሱ ማለት ነው። ጭራሽ በስትራቴጂ ከማይመስሉት ጋር ጊዜው ያጠፋ እና የከሰረበት ታሪክ ነው። ነገር ግን ይሄ ብቻ ሳይሆን በማናቸውም ሰዎች ላይ መደረግ ያልነበረበት ነው። ያ የተደረገውና በዛን ጊዜ የተደረገው በኢህአዴግ ጊዜ ወይም ደግሞ በ27 ዓመቱ የተባለው አሁን ኢህአዴግ የት ጋር ኢህአዴግ ነበረ፣ የት ጋር ኢህአዴግ አለ የሚለው ነገር መለየቱ በጣም አስቸጋሪ ሆኗል። ምክንያቱም አሁን ያለውም ኢህአዴግ ነኝ ነው የሚለው፣ ድሮም የነበረው ኢህአዴግ ነው። አሁን የትኛው ነጩ ኢህአዴግ ጥቁሩ ኢህአዴግ ብለን ነው የምንጠራው? ምን እንደምነው አላውቅም። ግን ያለፈው ኢህአዴግና አሁንም ያለው ኢህአዴግ የሚሰሩ ስህተቶች በይዘትም በመልክም ምንም ልዩነት የላቸው። ያኔ ዶክመንተሪ ይሰራ ነበር፣ አሁንም ዶክመንተሪ ይሰራል። ምናልባት አሁን ለየት የሚያደርገው ምንድን ነው? ያ ዶክመንተሪ ሆን ተብሎ ሌላ መልክ እንዲይዝ በመደረጉ ብቻ ነው። ከዚህ በፊት የነበረው ዶክመንተሪ ስልጣንን ለማራዘምና አምባገነናዊ ስርዓቱን ለማስቆየት የሚደረገው ትግል ነበረ። አሁን በቅርቡ የተደረገው ዶክመንተሪ ግን ከስርዓት ባለፈ ብሔረሰባዊ መልክ ለማስያዝና የሆኑ ብሔረሰቦችን አስተባብሮ በሆነ ብሔረሰብ ላይ ለማዘመት የተደረገ የዘመቻ ጥሪ አድርጌ ነው የማስበው።
መልካም፣ እንግዲህ በጣም ተጋጋልን። ትንሽ ሰከን የሚያደርጉ ጥያቄዎች ያስፈልጋሉ። በጣም ተጋጋልን። ለእኔም ይቅርታ አድርጉልኝ፣ በላይ በላይ ያደራረብኩት ጥያቄዎችን በጣም ይቅርታ። እንግዲህ አሁን ላይ እርስዎ ከትግራይም ስለሆኑ የመጡትም የትግራይ ብሔርተኛም ስለሆኑ አይደለ ካልተሳሳትኩ፣ ለትግራይ ሕዝብም የሚታገል ፓርቲ ስለሆነ ያሉት አንድ ጥያቄ ማንሳት ፈልጌ ነበር። ሰሞንኛ ትኩሳት ነው። ይህ ሰሞንኛ ትኩሳት የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተመለከተ ነው። እስከማውቀው ድረስ ደግሞ በሰሜን በተለይ የትግራይ ሕዝብ በኦርቶዶክስ እምነት ተከታይ ነውና ይህን ሰልፍ ያልወጣበትና የሰልፉን ተቀላቅሎ ይጠበቅም ስለነበረ ያልተካተተበት ምክንያት ምንድን ነው? በደል ደርሶብኛል ብሎ አያስብም ወይ? ከዚህ ከኦርቶዶክስ ቤተክርስቲያን ጋር በተገናኘ እባክዎ ከዛ ስለመጡ ነው።
በጣም ጥሩ። ምንድን ነው አሁን ምናልባት የሰልፎቹ ዓላማ እኔ አልገባኝም፣ እውነት ለመናገር ማለት ነው። ሰው ለምን ሰልፍ እንደሚወጣ ብዙም ግልጽ አይደለም ለእኔ። ቤተ እምነቱ አካባቢ ያሉ ሰዎችም የሚያነሷቸው ጥያቄዎች የራሳቸው ጥያቄዎች ናቸው። ፍትሐዊ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። እዛ አካባቢ ያለ ሰው ነው የሚያውቀው። ነገር ግን የትግራይ ሕዝብ ደግሞ ያልወጣበት ምክንያት ለእኔም እንደዚህ ነው ብዬ መናገር አልችልም። አንድ መናገር የምችለው ነገር ምንድን ነው? ቤተ እምነትና ቤተ ክርስቲያን፣ I mean ቤተ እምነትና ቤተ መንግስት የሆነ ደረጃ ላይ የተደበላለቀበት መንገድ እንዳለ ነው የሚሰማኝ። የእምነት ሰዎች ቤተ መንግስት አካባቢ ገብቶ የሚያማስሉበት ሁኔታ እንደተፈጠረ ያው ግልጽ ነው፣ የአደባባይ ሀቅ ነው። ስለዚህ ያ ህገ መንግስቱም እንዳለ የመንግስትና የሃይማኖት መለያየትን የሚያስቀር አደገኛ አካሄድ ነው። ነገር ግን የሃይማኖት ሰዎች የኦርቶዶክስም ሊሆን ይችላል፣ የፕሮቴስታንትም የእስልምናም ሊሆን ይችላል፣ ጥያቄዎች ካሏቸው ጥያቄዎቻቸውን በሰላማዊ ሰልፍ የማንሳት መብታቸው የተጠበቀ ነው። ስለዚህ መብታቸውን አከብራለሁ። የጥያቄዎቻችን ይዘትና አይነት ግን ብዙም ስላልደረስኩበት እዛ ላይ መናገር አልችልም።
ትግራይ ለምን እንዳልወጣም?
አዎ፣ ትግራይ ለምን እንዳልወጣም፣ ምክንያቱም ለምን አልወጣም መባል የለበትም። By the way በቃ አልወጣም፣ መውጣት አልፈለገም፣ አልወጣም። አሁን የወጣው ነው ለምን ወጣ የሚባለው።
አይ፣ ቤተክርስቲያን ጉዳይ ስለሆነ በዛ አካባቢ ላይ በጣም አማኝ ሰዎች።
ስለዚህ በጣም አማኝ ከሆኑ፣ በጣም ማመናቸው ከተነሳ ሰላማዊ ሰልፍ የሚያስወጣ ነገር አልነበረም ማለት ነው። ነገር ግን እኔ እንደዛ ብዬ አላስበውም። እምነት ውስጥ ፖለቲካ እንደገባ ነው የሚገባኝ። ምክንያቱም የእምነት ጉዳይ ቢሆን ኖሮ ሁሉም ከጫፍ እስከ ጫፍ ይነሳ ነበረ። ነገር ግን እምነት ውስጥ ፖለቲካ እንደገባ፣ ፖለቲካ ውስጥም እምነት ገብተዋል። ይሄ unconstitutional ነው፣ ህገ መንግስቱም ውስጥ የሚከለከል ነው። ለምሳሌ ዲያቆናትና ሼኮች ቤተ መንግስት አካባቢ ምን እንደሚያደርጉ እኔ አላቅም። እሱ በጣም ችግር እንደፈጠረ ይገባኛል ማለት ነው። ዲያቆንና ሼክ ከሆነ ቤተ ክርስቲያንና ቤተ መስጊድ ነው ቦታው እንጂ ቤተ መንግስት አይደለም። ስለዚህ ቤተ መንግስት ያሉ ሰዎች እነዚህን ሰዎች ለምን እንደሚፈልጓቸው፣ ቤተ እምነት ወይም ደግሞ አማኞች ነን የሚሉ ሰዎች ደግሞ ቤተ መንግስት መመላለስ ለምን እንደሚፈልጉት ብዙ ግልጽ አይደለም። ስለዚህ ችግር ያለው እዚህ ጋር ነው እንጂ የእምነት ጉዳይ ቢሆን ኖሮ እንዳልሽው የትግራይ ህዝብም ትልቅ እምነት ያለው ህዝብ ነው፣ መነሳቱ አይቀርም ነበር ብዬ ነው የማስበው። እና ከእምነቱ በላይ ፖለቲካና እምነት መቀላቀሉ በሁሉም አቅጣጫ አደጋ አደጋ እያስከተለ መሆኑ መረዳት ይቻላል ማለት ነው።
መልካም፣ እንግዲህ በዚህ በፌዴራሊዝም ላይ በጣም ጥሩ እውቀት እንዳሉት አለቃ ነገረኝና በሱም ጉዳይ ላይ ዘለግ ያለ ጊዜ እንድወስድ ነግሮኝ የነበረው። ለማንኛውም እናንሳውና ፌዴራሊዝም ነው አሻጋሪ፣ ፌዴራሊዝም ነው የሚያድነን ብለው እንደሚያምኑ ሰምቻለሁ። የተወሰኑ ቃለ መጠይቆችንም እንደዛው አይቻለሁና ለምንድን ነው እንደዚህ ብለው የሚያስቡት? ደግሞስ እውነት አህዳዊነት እንደገና ይመለስ ይሆናል ብለው ይጠረጥራሉ ወይ?
አዎ፣ ምንድን ነው አሁን ያው እውቀት አንጻራዊ ነው። የተወሰነ እውቀት ነው ያለኝ እንጂ በጣም በአዋቂነት መጠራ አይደለሁም። ምክንያቱም ብዙ አዋቂ ሰዎች ስላሉ ማለት ነው። ነገር ግን እኔ በማውቀው ደረጃ ምንድን ነው ፌዴራሊዝም ያው አሁን በዓለማችን የጊዜው ፋሽን ሆነዋል። ብዙ የዓለማችን ሕዝብ በፌዴራሊዝም ስርዓት ነው የሚተዳደረው። ትልልቅ የሚባሉ የአሜሪካና የአውሮፓ ሀገራትም ፌዴራል ናቸው ማለት ነው። ከዚህ በመነሳት ይሄ አካሄድ አዋጭ እንደሆነ መረዳት እንችላለን። በተለይ ለእንደኛ አይነት አገር በጣም አዋጪ መፍትሄ ነው። አዋጭ የሚሆንበት ምክንያቱም የተለያየ ፍላጎት ስላለ ነው። የተለያየ ፍላጎት አንድ ማዕከል ላይ ሆኖ ማስተዳደር ስለማይቻል የየራሱ ማዕከል በመፍጠር አንድ ሀገር መፍጠር የሚቻልበት ሁኔታ አለ። ስለዚህ የስልጣን ክፍፍልን በማድረግ፣ የስልጣን ክፍፍሉ ደግሞ ህገ መንግስታዊ መሰረት እንዲኖረው በማድረግ ጥሩ ሀገር እንዲኖረን ማድረግ ይቻላል። ስለዚህ የአህዳዊነት ኢትዮጵያ ውስጥ ሊመጣ ይችላል ወይ የሚለው ነገር፣ ያው ፌዴራሊዝም ውስጥ ሁለት አይነት ኃይሎች ነው የሚኖሩት፣ የ diversity እና የ unity ማለት ነው። አንድነት ላይ በጣም ትኩረት የሚያደርጉ ኃይሎች አሉ። ልዩነት ላይ ደግሞ ወይም ደግሞ diversity ላይ በጣም ትኩረት የሚያደርጉ ኃይሎች አሉ። በእነዚህ ሁለት ኃይሎች መካከል ባለው ሚዛን ነው የፌዴራሊዝም ስርዓት መቆም የሚችለው። ስለዚህ የአንድነት ኃይሎች ፌዴራሊዝም ውስጥ ሁሌ አንድ ስፍራ፣ አንድ ትልቅ ስፍራ አላቸው ማለት ነው። ልዩነትን ደግሞ የሚያቀነቅኑ ኃይሎች የራሳቸው የሆነ ስፍራ አላቸው። ዋናው ነገር ምንድነው? በሁለቱም መካከል በሚፈጠር ሚዛን ያው እንደ ጎማ፣ የጎማ አሁን የመኪና ጎማ በሁለቱም አቅጣጫ ሆኖ ነው የሚሄደው። ስለዚህ የዳይቨርሲቲም የዩኒቲም ኃይሎች ልክ እንደ ጎማው ማለት ነው አገሪቱን በዚህ መንገድ ማንቀሳቀስ ይችላሉ። አሁን ችግር የሚሆነው አንድ ጎማ ሌላኛው ጎማ ላይ ልሰቀል ሲል ነው። እንደዚህ ሲሰቀል ያው ትክክለኛ አይሆንም፣ መኪና መሄድ አይችልም። ስለዚህ አሁን በሀገራችን ያለው ትልቁ ስጋት ምንድነው? ያሉ የመንግስት ባህሪያትና አካሄዶች የፌዴራሉን አካሄድ የወደዱት አይመስልም። በዚህ ምክንያት ደግሞ የሚመጣው ችግር ከባድ እንደሆነና በታሪካችንም ወደ ኋላ ሊመልሰን የሚችል አደጋ ከፊታችን እንዳለ ለብዙዎች ግልጽ የሆነ ይመስለኛል።
አህዳዊነት ያቆጠቁጣል ብለው ይሰጋሉ አቶ?
አዎ፣ ያቆጠቁጣል ብቻ ሳይሆን አቆጥቁጠዋል ብለን ነው የምናስበው። ምክንያቱም መሀል ላይ ያለ መንግስት ክልል ላይ መግባት ከጀመረ፣ መከላከያን እንደ ኃይል ተጠቅሞ የክልልን ኃይል መበተን ከጀመረ ያው አህዳዊነት እውን እየሆነ መሆኑ ግልጽ ነው። ስለዚህ በሀገራችንም እየሆነ ያለው እሱ ነው። ከዚህም በፊት ሆነዋል። ይሄ ነገር አዲስ አይደለም። ነገር ግን ከዚህ በፊት የነበረው ችግር አሁን ማንሳት ተገቢ ነው። ያኔ መነሳት ነበረበት፣ አሁንም መነሳት አለበት። ስለዚህ አሁን ባለው አካሄድ ቀበሌዎች የራሳቸው የሆነ ነጻነት የላቸውም፣ ወይም ወረዳዎች ማለት ነው። ክልሎችም የራሳቸው የሆነ ነጻነት የላቸውም። ጭራሽ አሁን የፌዴራል መንግስት የበላይ፣ ክልሎች ደግሞ የበታች እንደሆኑ፣ ፌዴራል መንግስት አዛዥ፣ ክልሎች ደግሞ ታዛዥ እንደሆኑ ነው የሚታየው። ነገር ግን በህገ መንግስቱ ላይ ማየት እንደሚቻለው ፌዴራል መንግስት ማለት ክልሎች ተስማምቶ እና አምነው የሚመሰርቱት መንግስት እንጂ የበላያቸው አይደለም። እነሱ ናቸው የሚያቋቁሙት ወደውና ፈቅደው ማለት ነው። ስለዚህ የበላይ መባል ካለባቸው እነዚህ ክልሎች ናቸው እንጂ ፌዴራል መንግስቱ አይደለም። ፌዴራል መንግስቱ የእነሱን ፈቃደኝነት ነው መጠየቅ የሚችለው። በእኛ ህገ መንግስት ፌዴራል መንግስት የክልሎች የበላይ ነው የሚል ነገር የለውም። አሁን ላይ እንደምናየው ጠቅላይ ሚኒስትሩ ከክልል ፕሬዝደንቶች በላይ ስልጣን ያለው ይመስላል። ምክንያቱም በህጋዊም ይሁን ህጋዊ ባልሆነ መንገድ የክልሎች መንግስታት አንዳንዴም ሲታሰሩ አንዳንዴም ሲወርዱ እናያለን። ይሄ ማለት ጥፋት አለባቸው የሚል ምክንያት ብቻ በቂ አይደለም። እርግጥ ነው በሀገራችን ጥፋት የሌለበት መሪ ማግኘት ብርቅ ነው። ምክንያቱም በጭቆናና በአምባገነንነት ነበርን ብለናል። ስለዚህ ብዙ መሪዎቻችን በደም የተጨማለቁ ናቸው፣ ምንም ጥያቄ የለውም። ነገር ግን ለፌዴራል ስርዓቱ ሲባል እነዚህ በደም የተጨማለቁ መንግስታት በራሱ በፌዴራላዊ መንገድ ነው እንዲወገዱ ማድረግ ያለብን። እንዴት ነው የሚወገዱት? ለምሳሌ አንድ የክልል ፕሬዝዳንት ህዝቡ ካልፈለገው ራሱ እንዲቀይረው በማድረግ እና ምርጫን እንደ መሳሪያ በመጠቀም ማስወገድ ይቻላል። ዲሞክራሲን በማስፈን ማለት ነው።
አቶ ክብሮም እዚህ ድረስ መጥተው ይህን ቃለ መጠይቅ ስለሰጡኝ በጣም አድርጌ አመሰግኖታለሁ። መልካም እድል እንዲገጥሞት እመኝሎታለሁ። ለትግራይ ህዝብ እየታገሉ ነው። ይህ ትግል ፍጻሜውን እንዲያገኝ በጣም አድርጌ እመኝሎታለሁ። እንዲቀናዎት እመኝሎታለሁ። መልካም እድል። እሺ፣ ደህና ይሁኑ። እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።